ጾም እንዴት ነው? ጾም እንዴት ነው? አጭር አስተማሪ ታሪክ። ከዕለታት አንድ ቀን አንድ ወጣት ወደ ነፍስ አባቱ ሄደና ሰላም ካላቸው በኋላ ልጄ መንፈሳዊ ሕይወት እንዴት ነው አሉት። ወጣቱም መልሶ በጣም ጥሩ ነው አባ። ነፍስ አባት ደስ ብሏቸው ጎሽ ልጄ በርታ፣ ጾምሳ እንዴት ነው? እንዴት ይዞሃል ልጄ አሉት። ወጣቱም አይ አባ ጾም እንኳን እየጾምክ አይደለም አለ። ነፍስ አባት ለምና ልጄ ምን ነካህ አሉ። ወጣቱም አይ አባ ጾም ከገባ በኋላ ፍሪጅ ውስጥ የነበረ ስጋ ወጥ ረስቼ በላው። ከዚያም ያው አንዴ ሽር ያለው ብዬ አልጾምኩም አላቸው። ነፍስ አባትም በጣም አዘኑ። እህ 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 ልጄ እስቲ አንድ ጥያቄ ልጠይቅህ አሉት። ወጣቱም እሺ አባቴ እሺ። ነፍስ አባት እሳት እየሞክ እያለህ ተሳስተህ በድንገት እግርህ ወደ እሳቱ ጠጋ ቢል እግርህ ቢቃጠል አንዴ ተቃጥሏል ብለህ እሳት ውስጥ ትተዋለህ አሉት። ወጣቱ በድንጋጤ እንዴ አባት ለምን ዝም እለዋለሁ? በፍጥነት አውጥቼ ወደ ሕክምና ሄጄ እታከማለሁ አለ። ነፍስ አባት ልጄ ጥሩ ብለሃል። ጾምም አንዴ በልቻለሁ ተብሎ መብላት ተገቢ አይደለም፣ ኃጢአት ነው ልጄ። ልክ እግርህን ከእሳቱ ፍጥነት አውጥተህ ወደ ሕክምና ሄደህ እንድታከም ነፍስህን ከቁስልህ ቶሎ ብለህ ከስህተትህ ተመልሰህ በጾም በጸሎት ከም ይገባሃል ልጄ አሉት። በስህተት ላይ ስህተትም መጨመር ተገቢ አይደለም። በንስሐ ተቀሪውን ጾም መጾም ነው የሚገባህ ልጄ። በስህተት ላይ ስህተት እየጨመርክ መንፈሳዊ ሕይወትህን ማጥፋት የለብህም በማለት ቀኖና ሰጥቶት ጾሙን እንዲጾም ነግረውት አሰናበቱት። ዋናው መልእክቱ ግን አብዛኞቻችን አንዴ አንዴ ጾም ሽረናል በኃጢአትም ወድቄያለሁ እያልን ወጣት ነኝ፣ ይህ ጾም ለኔ አይመለከተኝም ብዙ ምክንያት እየደረደርን መንፈሳዊ ሕይወታችንን ረስተን በዝሙት፣ በመጠጥ፣ በጭፈራ፣ በተለያዩ ሱሳሱሶች ተጠምደን በዲያብሎስ መንደር ገብተን ስንቶች ነን። እንዴት ተሰለው ተብሎ ሁሌ መሳሳት የለብንም። በንስሐ መመለስ መልካም መንፈሳዊ ሕይወታችንን እናጠናክር። እንዲህ እያልን የሚመክር አባቶችንም ያብዛልን። የሰራዊት ጌታ ልዑል እግዚአብሔር በንስሐ እንመለስ። የሰራዊት ጌታ ለንስሐ የተዘጋጀ ልብ ይፍጠርልን። መጥቶ ወጥቶ ከመቅረት እግዚአብሔር ይሰውረን። እግዚአብሔር ይሰውረን። የምሕረት ውጤት ነኝ። ለ12 ዓመት ደም እየፈሰሰኝ ወላጅ ዘመዶቼ ሳይቀር ሁሉ ተጸየፉኝ። የመኖር ብቻዬን በሐዘን ሼ በሬን ዘግቼ ከሰዎች ሸሽጌ እየኖርኩ ለዓመታት ዓይኔ እያነባ የሰላሙ አለቃ እስኪያየኝ ይባባ ባለ መድኃኒቶች ሊያድኑኝ አልቻሉም። በሀገር ውስጥ አሉ የተባሉ አልቻሉም በጭራሽ እኔን ሊፈውሱ ቆሻሻ ሕይወቴን እንደ አዲስ ሊያድሱ። ግን ያንን ደጉን መንፈሴ አዲሱ ደግሞ ተመለሺ ሂጂ ልጄ ብሎ ወደ ቤት ሲገባ በሚል የእረፍት ሰላም ያገኘሁኝ እንደ ዘንበት እንደ ጤት ነኝ። አምላካችን ሆይ አንተ ጠብቀን፣ ቸርነትህና ምሕረትህ አይለየን። እግዚአብሔር ሆይ ሀገራችንን ሰላም፣ ፍቅርን፣ አንድነትን አድለን። ያላንተስ ማን አለን? ጌታችን አምላካችን ፈጣሪያችን ለሀገር ለሰው ልጅ ሁሉ ሰላምን አድለን። ይህን ጭንቁ ቀን ይህን ጭንቅ ዘመን አንተ አሳልፍልን። ምንም ኃጢአተኛ ምንም በደለኛ ብንሆን ምሕረትህን ዘርጋልን። አንተ ያላንተ ማንም የለንም። ደካማ ነን፣ ከንቱ ነን፣ ያላንተ የሚረዳን የለም። ወገኔ ህመም ላይ፣ ወገኔ ስቃይ ላይ፣ ወገኔ በረሃብ፣ ወገኔ በመጨነቅ ነው ያለ። አምላካችን አንተ የሁሉ ፈጣሪ ነህ፣ የሁሉ አዛኝ፣ የሁሉ ደራሽ፣ የሁሉ ጌታ። አንተ ይሆናል ያልከው ሁሉ በእጅህ ይሆናል። አምላካችን እባክህ ልቦናችንንም ለመልካም ነገር አነሳሳልን። እባክህ ከክፉ ጥላቻ አንተ ሰውረን፣ ፍቅርን አንድነትን አድለን። በሃይማኖት በዘር በቋንቋ የምንከፋፈለውን እግዚአብሔር ሆይ አንተ በምሕረትህ አንድነትን አልብሰን። እኛማ ኃጢአተኛ ነን፣ አንድነትንና ፍቅርን መተሳሰብን አድለን። ጌታ ሆይ የወገኔ ደም በየወንዙ ዳር በየመንገዱ ዳር በየቦታው ላይ እየወደቁ ናቸውና አምላካችን ሆይ አንተ አስብልን። ያላንተ የሚረዳን የለም። ሰላም፣ ፍቅር፣ አንድነትን አድለን። እኛስ ተከፋፈል፣ እኛስ ተጨካከን፣ እኛስ ተባላን፣ እኛስ ተከፋፈን። አረ ወዴት፣ አረ ወዴት ይኬዳል? በምድር ሁሉ ፍቅር ጠፋ። በምድር ሁሉ መተሳሰብ ጠፋ። በምድር ሁሉ መከባበር ጠፋ። እህት ለእህቷ፣ ወንድም ለወንድሙ፣ እናት ለልጇ፣ ልጅ ለእናቱ፣ አባት ለልጁ፣ ሁሉም ነገር ወገን ከወገኑ ጋር ሰላምና ፍቅር ጠፋ። አምላካችን ሆይ ረዳታችን ሆይ አረ እንዳንተ የሚረዳ ማንም የለም። እኛ በኃጢአትን በደል ሆነን ብናስከፋህም እንደ ምሕረትህ እንደ ቸርነትህ እንደ ፍቅርህ ጎብኘን። አሜን። ዛሬም ዘወትርም ልዑል እግዚአብሔር የተመሰገነና የከበረ ይሁን። ሰላም ለሰው ልጅ፣ ሰላም ለዓለም ያድለን ቸሩ መድኃኔዓለም። ቸር ቆዩልኝ። ጾም እንዴት ነው? ጾም እንዴት ነው? አጭር አስተማሪ ታሪክ። ከዕለታት አንድ ቀን አንድ ወጣት ወደ ነፍስ አባቱ ሄደና ሰላም ካላቸው በኋላ ልጄ መንፈሳዊ ሕይወት እንዴት ነው አሉት። ወጣቱም መልሶ በጣም ጥሩ ነው አባ። ነፍስ አባት ደስ